በጣም ትልቅ የሆነ መጽሐፍ ወይም ስትማሩት ሰፊ የሆነ unit ወይም chapter ያጋጥማችኋል። ይህ ማለት መጽሐፉ ሙሉ በሙሉ በእያንዳንዷ ገጽ የተለያየ እውቀት ወይም ጽንሰ ሐሳብ ይዟል ማለት አይደለም። ሰፊ chapter ኦች ውስጥ ያለው ሚስጥር አንድን ሐሳብ በተለያየ መንገድ የመግለጽ፣ ማለትም ሰፊ የሆኑ ምሳሌዎችን በመጠቀም ለማስረዳት መሞከር እንጂ ሙሉ chapter ኡን ብንጨምቀው ከ3 ገጽ ያለፈ ሐሳብ አይይዝም። በዚህ ቪዲዮ እንዴት በቀላሉ ማንኛውንም መጽሐፍ ሐሳቡን እንዴት ዋና ጭብጥ ማግኘት እንደምትችሉ እነግራችኋለሁ። በየዕለቱ የምለቃቸውን አስተማሪና ቁም ነገር አዘል ቪዲዮዎችን በፍጹም ሊያመልጧችሁ ስለማይገቡ subscribe በማድረግ የደወል ምልክቷን በመጫን የቻናላችን ቤተሰብ ይሁኑ። ከዚህ በፊት የምታውቋቸው ወይም የምትጠቀሟቸው የጥናት ዘዴዎች ካሉ እነሱን የበለጠ እንድታጠናክሩና ሁሉም ሰው ሊጠቀመውና ውጤታማ ሊሆንበት የሚችለው የጥናት መንገድና ስልት የተለያየ መሆኑን ከግምት ውስጥ በማስገባት ለእናንተ ለራሳችሁ ብቻ የተመቻችውን መርጣችሁ መጠቀም ይኖርባችኋል። ይህን ያልኩበት ምክንያት ጎበዝ ተማሪ ጓደኛ ይኖራችኋል። ከጓደኞቻችሁ የምታዩት የጥናት ዘዴ እናንተን ውጤታማ ያደርጋችኋል ማለት አይደለም። ምክንያቱም እያንዳንዳችን ያለን የትምህርት አቀባበልና አያያዝ አቅም ይለያያል። ስለዚህ እናንተ ጋር የሚሄደውን የጥናት ዘዴ ብቻ በመምረጥ ልትጠቀሙ ይገባል። ከዚህ ቀጥሎ የምነግራችሁን አራት ነጥቦች በዘላቂነት ከተገበራችሁ እመኑኝ በትምህርታችሁ ትልቅ ውጤት ማስመዝገብ ትችላላችሁ። አንደኛ፣ ጥያቄዎችን መጠየቅ። ብዙ ጊዜ ስታነቡና ስትማሩ በቀላሉ የገባችሁ መስሏችሁ ከጨረሳችሁ በኋላ ምንም የምታስታውሱት ነገር የለም። እርግጠኛ ነኝ አብዛኞቻችሁ ይሄ ነገር አጋጥሟችሁ ይሆናል። ይህ ችግር የሚፈጠርበት ዋና ምክንያት ጥያቄ መጠየቅ ባለመቻላችሁ ነው። ጥያቄ መጠየቅ ማለት በመጀመሪያ ለምታነቡት ነገር የበለጠ ለማወቅ መፈለግና መጓጓት ያስፈልጋል። ቀጥሎ ምን እንደተረዳችሁ የጽንሰ ሐሳቡን መነሻና መድረሻውን በጥልቀት ልትመረምሩና ልታውጠነጥኑ ይገባል። እንዲሁም የራሳችሁን አስተያየትና ምልከታ በመጨመር በየመሃሉ በአእምሯችሁ የመጣላችሁን ጥያቄ ወዲያውኑ እዛው ላይ ስታነቡ መልስ ሰጥታችሁ ማለፍ ይኖርባችኋል። ስታነቡ በዚህ መንገድ ካልሆነ ጊዜያችሁን እያጠፋችሁ እንጂ እያነበባችሁ እንዳልሆነ ልታውቁ ይገባል። ሁለተኛ፣ በየጊዜው መደጋገም። ንባብን በአንድ ጊዜ ከ8 እስከ 10 በሚደርሱ ሰዓታት አንብቦ ከመጨረስ ይልቅ ለተከታታይ ቀናት ቢያንስ በቀን ከ1 ሰዓት እስከ 2 ሰዓት ማጥናት አእምሯችሁን ከጭንቀትና ከመሰላቸት እንዲሁም ከሌሎች አእምሯችሁን ትኩረት ከሚያሳጡ ነገሮች መቆጠብ ትችላላችሁ። ለምሳሌ አንድ ጊዜ አንብባችሁ ከጨረሳችሁ ከ6 ሰዓታት በኋላ ተመልሳችሁ ታነቡታላችሁ። ከዚህ ቀጥሎ ከአንድ ቀን በኋላ ትደግሙታላችሁ። ከዛ ከአንድ ሳምንት በኋላ ትደግሙታላችሁ። በአጠቃላይ በየመሃሉ ያለውን የጊዜ ርዝማኔ በመጨመር በተደጋጋሚ ባነበባችሁት ቁጥር በየጊዜው አዳዲስና የማይረሱ እውቀቶችን መጨበጥ እንዲሁም ያነበባችሁትን በዘላቂነት እንድታስታውሱ ይረዳል። ሶስተኛ፣ በደንብ መረዳት። ሃርቫርድ ዩኒቨርሲቲ በ2022 ባወጣው ጥናት መሰረት እያንዳንዱ ተማሪ የሚያስመዘግበው ውጤት መሃል 80% የሚሆነው አስተማሪው በክፍል ውስጥ ካስተማረው assignment እንዲሁም መምህሩ በየጊዜው ከሚሰጣቸው quiz ፈተናዎች ላይ ተማሪዎች የሚይዙት እውቀት ከውጤታቸው ላይ 80% የሚሆነው ይይዛል ሲል ገልጿል። ከተማሪዎች ውጤት ቀሪውን 20% የሚሆነው ብቻ በግላቸው ካጠኑት እንዲሁም በትምህርት አቀባበላቸው አንጻር የሚያገኙት ይሆናል። ስለዚህ በክፍል ውስጥ አስተማሪ የሚነግራችሁ ቁልፍ ቃላት እንዲሁም short note ኦች ውጤታችሁ ላይ 80% የሚይዙ በመሆናቸው በጥንቃቄ መረዳትና መማር ይጠበቅባችኋል። አራተኛ፣ Feynman technique። ለፈተና የምትዘጋጁ ከሆነና ፈተና ላይ ስትቀመጡ የምትረሱ ከሆነ ችግሩ ያለው በደንብ ስላልተረዳችሁት ነው። በደንብ የተረዳችሁትን ነገር በምንም ተአምር ልትረሱት አትችሉም። አሁን በቀላሉ ሐሳቡን መረዳትና ማወቅ የምትችሉበትን አራት ሂደቶች ልንገራችሁ። የመጀመሪያው በደንብ ማጥናት። በደንብ ማጥናት ማለት መጽሐፉን ይዛችሁ በማንበብ ለመረዳት መሞከር ነው። ሁለተኛ፣ መጽሐፉን አንብባችሁ ከጨረሳችሁ በኋላ ሐሳቡን በአንድ ወረቀት ላይ በቀላሉ ማስፈር ወይም በንግግር ለሌሎች ሰዎች ማስረዳት ይኖርባችኋል። ሶስተኛ፣ መልሰው ማንበብ። ለመግለጽ ስትሞክሩ ወይም ለማብራራት ከባድ የሆነባችሁን simplify ለማድረግ ያልቻላችሁትን ሐሳብ ብቻ ወደ መጽሐፋችሁ በመመለስ ደጋግማችሁ ማንበብ ይኖርባችኋል። አራተኛ፣ መደጋገም። ጽንሰ ሐሳቡን ጥርት አድርጋችሁ ማብራራትና መተንተን እስከምትችሉ ድረስ ደጋግሞ ማንበብ ከእናንተ ይጠበቃል። ቪዲዮው በዚህ ተጠናቋል። በየዕለቱ የምለቃቸውን አስተማሪና ቁም ነገር አዘል የሆኑ ቪዲዮዎች በፍጹም ሊያመልጧችሁ አይገቡም። Subscribe በማድረግ መከታተል ትችላላችሁ። ሰናይ ጊዜ ተመኘሁ።